አሁን ከዚህ በመቀጠል የአውደ ተዋስኦ መርሃ ግብራችን ነው። የአውደ ተዋስኦ መርሃ ግብሩን የቴሌቪዥናችን አዘጋጅ የሆነችው መምህርት ኑሐሚን እንግዳ አላት። ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል በሰላም አደረሰን አደረሳችሁ። በዛሬው የአውደ ተዋስኦ መርሃ ግብራችን ከመጋቤ ሐዲስ ስቡህ አዳምጤ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት መጽሐፍት ትርጓሜ መምህር ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ መምህር እንግዲህ ያው ጥሪያችንን አክብረው ስለተገኙልን ከልብ እናመሰግናለን። የበዓለ ትንሣኤን ጥያቄ ስንጀምር አሁን ከተለዋወጥነው ሰላምታ እንጀምርና በበዓለ 50 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በአጠቃላይ ሰላምታችን እንደምን ዋላችሁ እንደምን አደራችሁ ከማለት ይልቅ ክርስቶስ ተንሥአ እሙታን ነውና ይህ ከያሬዳዊ ከማህሌቱ አንጻር እንዴት ነው የሚታየው?
እንግዲህ ቃሉ እንደሚያመለክተው የጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱን፣ ሰይጣን ድል መነሳቱን፣ አዳም ነፃ መውጣቱን እና ለሰው ልጅ ሰላም መሰበኩን የሚገልጡ ቃላት ናቸው አሁን የተነጋገርናቸው። እና የያዘው ምስጢር ያው እንዲህ ስለሆነ ሊባል የሚገባው ነገር ነው። እና በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ሰላምን ነው የምንሰብከው፣ ሰላምን ነው የምንናገረው። በትንሣኤው ሰላምን የሰበከው ራሱ ጌታችን ነው፣ ማንም አይደለም። በሉቃስ ወንጌል ምዕራፍ 24 ቁጥር 35 እና 36 ላይ ለደቀ መዛሙርቱ ለሁላችሁ ሰላም ይሁን ብሎ ሰላምን ሰብኮላቸዋል። ጌታችን በተያዘ ጊዜ ደቀ መዛሙርቱ ፈርተው ነበር፣ ደንግጠው ነበር፣ አዝነው ነበረ። አይሁድም ይፈልጓቸው ነበር። ጌታችን ከተሰቀለበት መስቀል ሸሽተው ቤት ዘግተው ተሰውረው ነበር የነበሩ። ጌታችን ሞትን ድል አድርጎ ተነስቶ ቤት ዘግተው መስኮት ዘግተው ተቀምጠው እያለ ከዛ ገብቶ ሰላም ለእናንተ ይሁን ብሏቸዋል። ስለዚህ ጌታችን ራሱ እስካሁን ድረስ አዝናችሁ ነበር፣ አልቅሳችኋል፣ ተክዛችኋል፣ እኔ ስለተለየኋችሁ አሁን ሞትን ድል አድርጌ ስለመጣሁ ለእናንተ ሰላም ሆኖላችኋል፣ ለእናንተ ሰላም ሆኗል፣ ወደፊትም ሰላም ይሁን ብሎ በትንሣኤው ሰላምን የሰበከው ራሱ ነው። ስለዚህ ጌታችን ራሱ ሰላምን ስለሰበከው ከዚያ ቀን ጀምሮ የትንሣኤው በዓል ሲከበር ሁልጊዜ ሰላም ይሰበካል። ስለ ሰላም እንነጋገራለን። በአንደበታችን የሚነገረው ሰላም ነው። ኑሯችንም እንዲሁ ሰላም ነው፣ ደስታ ነው ማለት ነው። እና ከዛ ጀምሮ የመጣ ነው። እንግዲህ በቤተ ክርስቲያናችን ይህ አባባሉ ስርዓቱ እንዴት ነው የመጣው? ለምሳሌ በቅብብሎሽ በሆኑ ማለት ነው። አሁን በቤተ ክርስቲያን አሁን እንዳልነው በቅብብሎሽ ነው የሚባለው። እና ይህ ከመቼ ጀምሮ ነው ሲባል በቤተ ክርስቲያናችን እንግዲህ በማሕሌት በኩል በምስጋና በኩል ዋናው መሰረቱ ቅዱስ ያሬድ ነው። ቅዱስ ያሬድ ድጓውን ከደረሰ በኋላ በቤተ ክርስቲያን ብዙ ስርዓቶች ተሰርተዋል። ብዙ ስርዓተ ማሕሌት አለ። የምስጋናው ስርዓት በጣም ሰፊ ነው። ሊቃውንት እነዚህን ስርዓቶች ሁሉ ሰርተዋቸዋል። ይህ በቅብብሎሽ እንዲባል አድርገውታል ማለት ነው። እና ከቅዱስ ያሬድ ወዲህ ያው በቅብብሎሽ እንዲባል በቤተ ክርስቲያን በዕለተ እሑድ እንዲባል ተደርጓል ማለት ነው። እና እንጂ ሰላም ከመጀመሪያ ጀምሮ ከጌታችን ጀምሮ አለ። አባባሉ ግን ያው ከያሬድ ወዲህ ነው ማለት ነው። በቅብብሎሽ የምንለው ከዚያ ወዲህ ነው።
ያው ቅብብሎሹም የሆነበት ዋናው ምክንያት እንደምን ዋላችሁ ስንባል እግዚአብሔር ይመስገን የምንለውን ያው ክርስቶስ ተንሥአ እሙታን የሚለውን በዛ ነው የምንሄደው ማለት ነው።
አዎ ልክ ነው። እንደምን ዋላችሁ እግዚአብሔር ይመስገን። አሁንም ክርስቶስ ተንሥአ፣ አንድ ሰው አንዱን ሰው ሲያገኘው ክርስቶስ ተንሥአ እሙታን፣ ክርስቶስ ሞትን ድል አድርጎ ተነስቶልናል፣ ደስ ይበልህ ነው የሚለው። ያኛው ደግሞ የተነሳው እኮ በዐቢይ ኃይል ወሥልጣን፣ በስልጣን ነው፣ በኃይል ነው፣ ሞትን ድል አድርጎ ነው፣ ሞትን አሸንፎ ነው የሚለውን ይመልሳል። ይሄኛው ደግሞ ይህ ብቻ አይደለም፣ ሰይጣንን እኮ አስሮታል ይላል። ያኛውም ደግሞ ሰይጣንን ማሰር ብቻ ሳይሆን አዳምንም ነፃ አውጥቶታል ብሎ ደግሞ ይመልሳል። ሰላም ሆኗል ይላል። እምይእዜሰ አለ ያኛው ከዛሬ ጀምሮ ኮነ ፍስሐ ወሰላም ይሁን ብለው እንዲህ አድርገው ይደመድማሉ ማለት ነው። እና አባባሉ እጅግ በጣም ደስ የሚያሰኝ ነው።
እሺ እንግዲህ መምህር፣ ያው ስለ በዓለ ትንሣኤ ስንነጋገር ብዙ የሚነሱ ነገሮች አሉና ከበዓለ ትንሣኤ ማግስት ከሰኞ ጀምሮ እስከ ዳግም ትንሣኤ ድረስ እያንዳንዱ ዕለታት የራሳቸው ቀናት ስያሜ አላቸው እና ያ ስያሜ ትርጓሜው ምንድን ነው? ከምን አንጻር ነው ስያሜያቸውስ የተሰጣቸው?
እንግዲህ በቤተ ክርስቲያናችን ከዕለተ ትንሣኤ ከእሑድ ጀምሮ እስከሚቀጥለው እሑድ ዳግም ትንሣኤ ብለን እስከ ሰየምነው ድረስ እንደ ትንሣኤ ነው የሚታየው እና በቤተ ክርስቲያን የሚዘመረው መዝሙር፣ የሚመሰገነው ምስጋና የዕለተ ትንሣኤው ነው እና ትንሣኤውን በተመለከተ ነው። እና ሊቃውንት እንደውም ከእሑድ እስከ እሑድ እንደ አንድ ቀን ነው የሚያዩት። የሚሰበከው ምስባክ አንድ ነው፣ ምልጣኑ አንድ ነው፣ መዘምራኑ የሚዘምሩት እና እንደ አንድ እሑድ ስለሚያዩት ምስጋናው አይቋረጥም። እና ሊቃውንት ከእሑድ እስከ እሑድ ድረስ እያንዳንዱ ቀን ሰይመውታል። እና እያንዳንዱ ቀን ስያሜ ነው የምናየው። ያው የዕለተ ትንሣኤ የእሑድ ስያሜ የታወቀ ነው፣ የትንሣኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት ቀን ስለሆነ ዛሬ ትንሣኤ ነው ብለን እናውጃለን። በነጋው ሰኞ ነው። ሰኞ እንደ ቤተ ክርስቲያናችን ስያሜ ማዕዶት ተብሎ ነው የተሰየመው። ማዕዶት ያው የግዕዝ ቃል ነው። ወደ አማርኛ ስንተረጉመው መሻገር የሚል ትርጓሜ ነው ያለው እና መሻገር ተብሎ የተሰየመው ለምንድን ነው? የሰው ልጅ ከሞት ወደ ሕይወት የተሸጋገረበት ዕለት ነው ለማለት ነው። ጌታችን ነፍሳትን ከሲኦል ያወጣቸው በዕለተ ዓርብ ነው። በ9 ሰዓት ነፍሱ ከስጋው ተለየች፣ እዚያ ወደ ሲኦል ወርዶ ነፍሳትን አውጥቷል። አሁን ግን ሊቃውንተ ቤተ ክርስቲያን ይህን ሳምንት ስናከብር ጌታችን ብዙ ስራ ሰርቷልና እያንዳንዱን የጌታችን ስራ በእነዚህ ዕለታት እናስባለን ብለው የነፍሳት ከሲኦል መውጣትን ከሲኦል ወደ ገነት መሸጋገራቸው በዕለተ ሰኑይ ወይም ሰኞ እንዲታሰብ አድርገውታል። ሰኞ የነፍሳትን መውጣት እናስባለን። ምስጋናው ሁሉ በዚህ ዙሪያ ነው እና እንግዲህ ሊቃውንትም የሚያመሰግኑት ፋሲካ ብሂል ማዕዶት ብሂል በዘቦቱ አዶነ እሞት ውስተ ሕይወት እያሉ ነው። ፋሲካ ማለት ማዕዶት ማለት ነው፣ ወይም ማዕዶት ማለት ፋሲካ ማለት ነው። መሻገር ማለት ፋሲካ ነው። ፋሲካ ደስታ ነው። መሻገር ደስታችን ነው የሚያመለክተው። በዘቦቱ አዶነ እሞት ውስተ ሕይወት፣ ከሞት ወደ ሕይወት የተሸጋገርንበት፣ ከአሳር ወደ ክብር የተሸጋገርንበት፣ ከሲኦል ወደ ገነት የተሸጋገርንበት ነው እያሉ ይዘምራሉ። እና ይህ ቀን ሰኞ ማዕዶት ተብሎ ተሰይሞ እግዚአብሔር የሰው ልጆችን ከሞት ወደ ሕይወት እንዳሸጋገረ ይዘመራል፣ ይመሰገናል ማለት ነው። እና እንዲህ ስለሆነ ሰኞ ማዕዶት ተብሎ ተሰይሟል። ባጭሩ ወደ ሕይወት ወይም ወደ ገነት መሸጋገራችን በዚህ ቀን እንናገራለን፣ እናዋሳለን ማለት ነው። ስለዚህ ማዕዶት ይባላል ነው።
ማክሰኞም የራሱ ስያሜ አለው።
አዎ፣ ማክሰኞም የራሱ ስያሜ አለው። እያንዳንዱ ስያሜ አለው። እንግዲህ ጌታችን የሰራው ስራ ብዙ ነውና ሊቃውንት እያንዳንዱ ጌታችን የሰራውን ስራ በእነዚህ ዕለታት እንዲታወስ፣ እንዲነገር፣ እንዲታሰብ ነው ያደረጉት እና ማክሰኞም ደግሞ እንደ ቤተክርስቲያናችን ስያሜ ቶማስ ተብሎ ነው የተሰየመው። ቶማስ ከሌሎቹ ደቀ መዛሙርት የተለየ ታሪክ አለው። ጌታችን ተነስቶ ቅድም እንደተናገርኩት ለደቀ መዛሙርቱ ተገልጦ ሰላም ለእናንተ ይሁን ብሎ ትንሣኤውን አብስሯል። እንዲሁም ደቀ መዛሙርቱ ተደናግጠው ነበረ። በዝግ ቤት ስለገባ እኔ ነኝ፣ አይዟችሁ፣ አትፍሩ፣ መንፈስ ያዩ መሰላቸው፣ ምታት ያዩ መሰላቸው ይላል። መንፈስ ስጋና አጥንት የለውም፣ እኔ ግን ስጋና አጥንት አለኝ። ስጋዬንና አጥንቴን እጄን እግሬን ዳብሳችሁ ማየት መረዳት ትችላላችሁ ብሎ ጌታችን ለደቀ መዛሙርቱ ትንሣኤውን ገልጧል። ጥሩ አድርጎ ገልጧል። ዳሱኝ እስከ ማለት ድረስ በዚህ መልኩ አስረድቷቸዋል። በዚህ ጊዜ ቶማስ አልነበረም ከደቀ መዛሙርቱ ጋርና ሌሎች ደቀ መዛሙርት ጌታን እንደተነሳ አምነው አይተው ለቶማስ ቢነግሩት እኔ ካላየሁ አላምንም አለ። ጌታችንን በአካል ካላየሁት፣ አይሁድ የቸነከሩትን ችንካር የተቸነከረ አካሉን ካላየሁ፣ እጣቴንም በዚያ ካላስገባው አላምንም ብሎ ተከራከረ።
አላምንም ብሎ መከራከሩ ከሌሎቹ ደቀ መዛሙርት የተለየ ታሪክ እንዲኖረው አድርጎታል ማለት ነው። እና ቶማስ ስላላመነ ጌታችን እንደገና በሚቀጥለው እሁድ ተገልጦ ቶማስማ ከሌሎቹ ደቀ መዛሙርት ጋር አብሮ እያለ ትንሣኤውን አስረድቷል ጌታችን። እንዲህ ስለሆነ የቶማስ ሌላ ታሪክ ስላለ፣ ካላየሁ አላምንም ስላለ፣ ስለተጠራጠረ፣ ጌታችንም ደግሞ እንዴት ተጠራጥረህ ትቀራለህ? ልታይ ይገባሃል፣ አይተህ እመን ብሎ ራሱን ስለገለጠለት ቶማስ እንግዲህ ከሌሎቹ የተለየ ታሪክ አለውና ይህን ለማውሳት ይህን ለማሰብ ማክሰኞን ሊቃውንት ቶማስ ብለው አስበውታል። ግን በእነዚህ ቀናት ሁሉ የሚመሰገነው ጌታችን ነው። የጌታችን ትንሣኤ ነው የሚነገረው እና በዚህም ዕለት ሊቃውንት ብለው ነው የሚዘምሩት። ወለነኒ ንግበር በዓለ ተዝካረ ትንሣኤሁ ለመድኃኒነ፣ እኛም በዓልን እናክብር። ይኸውም ሌላ በዓል አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷልና የትንሣኤውን መታሰቢያ እናድርግ ነው እያሉ የሚያመሰግኑት ማለት ነው። እና ቅድም እንደተናገርኩት እንደ አንድ ቀን እንደ ዕለተ እሁድ፣ እነዚህ ከእሁድ እስከ እሁድ ያሉት ዕለታት እንደ እሁድ ስለሚታዩ የጌታችን ትንሣኤ ነው የሚነገርባቸው እና መዝሙሩም ከጌታችን ትንሣኤ ጋር የተያያዘ ነው ማለት ነው። እና ያው ቶማስ ይታሰባል። ቶማስ ሲታሰብ አብሮ ትንሣኤ የጌታችን ትንሣኤ ይነገራል፣ ይታሰባል ማለት ነው።
እሺ፣ አራተኛው ቀን ደግሞ ረቡዕ ዕለት አልዓዛር ብለን እንሰይመዋለን እና አልዓዛር የተባለበት ምክንያት የጌታ ትንሣኤ ከአልዓዛር ታሪክ ጋር የሚያገናኘው ነገር አለ?
ያው በወንጌል እንግዲህ ስለ አልዓዛር በስፋት ተጽፏል። የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ እስከ መጨረሻው ስለ አልዓዛር ነው የሚነግረን። እንደ ዋናውን ቃል ለመጥቀስ ያህል ምዕራፍ 11 ቁጥር 43 ላይ ጌታችን አልዓዛር አልዓዛር ብሎ ጠርቶ ና ከመቃብር ውጣ ብሎ በተናገረ ጊዜ አልዓዛር ወደ መቃብር ከወረደ 4 ቀናት ካለፉት በኋላ እጆቹና እግሮቹ በመግነዝ እንደታሰሩ ወጥቷል። ጌታችን ይህን ያደረገው በሚያስተምርበት ጊዜ ነው። ወንጌልን በሚሰብክበት ጊዜ ነው። አሁን ሊቃውንት ይህ ታሪክ ታላቅ መልእክት ያለው ታሪክ ነው። ታላቅ ስራ ነው። ጌታችን አምላክነቱን የገለጠበት፣ የሰው ልጅ ቢሞት እንኳን በጌታችን በኢየሱስ ክርስቶስ ሕያው እንደሚሆን አምላክነቱን በተግባር እዚያ ለተሰበሰቡት አይሁድ ያሳየበት ስለሆነ ይህ መነሳት አለበት፣ መታሰብ አለበት ብለው በዕለተ ረቡዕ ይህ ታላቅ ስራ እንዲገለጥ አድርገዋል ሊቃውንት ማለት ነው። እና ጌታችን አልዓዛርን ከሙታን ስላስነሳው በዕለተ ረቡዕ ሊቃውንት ይህንን ያስባሉ። ቤተክርስቲያናችን ይህን ታስባለች። እና ሊቃውንት ሲዘምሩ ምንድን ነው የሚሉት? ነአምን በዘአንሥኦ ለአልዓዛር እሙታን ወኪያነኒ ያነሥአነ በትንሣኤሁ ነው የሚሉት። አልዓዛርን ከሙታን ለይቶ ባስነሳው በጌታችን በኢየሱስ ክርስቶስ እናምናለን። ከመቃብር አልዓዛር ውጣ ብሎ አልዓዛርን ከመቃብር ባወጣ በኢየሱስ ክርስቶስ እናምናለን። ሙታንን ማንሳት የሚቻለው ጌታ መሆኑን አይሁድ እንደሚሉት የዮሴፍ ልጅ ሳይሆን፣ አይሁድ እንደሚሉት ተራ ሰው ሳይሆን ከሰማይ የወረደ የእግዚአብሔር ልጅ ባለስልጣን አምላክ፣ ሙታንን ማንሳት የሚችል አምላክ መሆኑን እናምናለን ብለው ይዘምራሉ። ይህን ብቻ አይደለም፣ የጌታችን ችሎታ ብቻ ሳይሆን፣ የጌታችን አምላክነት ብቻ ሳይሆን እኛንም በትንሣኤው እንደሚያነሳን እናምናለን ብለው ነው የሚዘምሩት። የጌታችን ትንሣኤ ለእኛ ትንሣኤ መጀመሪያ ነው። ጌታችን በኩረ ትንሣኤ ነው። በኩረ ትንሣኤ ማለት የትንሣኤ ጀማሪ ማለት ነው። ጌታችን ሞትን ድል አድርጎ የተነሳው እያንዳንዳችን በኋላ እንደምንነሳ ትንሣኤን ለማብሰር ነው፣ ለመንገር ነው። እያንዳንዳችን እንነሳለን ብለን እንድናምን ማለት ነው። ትንሣኤያችን እንድናምን የእርሱን ትንሣኤ ለደቀ መዛሙርቱ ገለጠ። ሰዎች ቀብረውታል። የቀበሩት ሰዎች መቃብሩን ቆልፈዋል። የቀበሩት ሰዎች ከዛው እያሉ ጠባቂም አድርገው ጠባቂዎቹ ይዞ ማስቀረት ጌታችን መጠበቅ ሳይቻላቸው ሞትን ድል አድርጎ ተነስቶ ትንሣኤን አረጋግጧል ጌታችን። አሁን የትንሣኤ ዋናው ለእርሱ ሳይሆን እያንዳንዱ የሰው ልጅ ቢሞትም፣ እያንዳንዱ የሰው ልጅ ወደ አፈርነት ቢቀየርም ተመልሶ ሕያው እንደሚሆን፣ ተመልሶ ሞትና መቃብርን ድል አድርጎ መንቀሳቀስ የሚችል ሕያው ፍጡር እንደሚሆን ለማሳየት ነውና እኛም ትንሣኤያችን በእርሱ ትንሣኤ እናምናለን ብለው በዚህ ቀን ሊቃውንት ይዘምራሉ። ስለዚህ ጌታችን አልዓዛርን እንዳስነሳው በዚህ ቀን ይነገራል ወይም ይታሰባል ማለት ነው። እና እነዚህ ነገሮች እየታሰቡ የጌታችን የትንሣኤው ይከበራል ማለት ነው። እንግዲህ በዚህ ሳምንት።
የትንሣኤ አምስተኛዋ ዕለት ዕለተ ሐሙስ አዳመ ሐሙስ ትባላለች እና ከአዳም ጋር የሚያገናኛት ነገር አለ?
አዎ፣ ይህንም እንግዲህ ሊቃውንት ናቸው የሰየሙት፣ አዳም ሐሙስ ብለው ሰይመውታል። በዚህ ዕለትም የሚዘመረው አዳም አባታችን ከሲኦል መውጣቱ ነው። ያው እንደሚታወቀው እንግዲህ ጌታችን ሰው እንዲሆን፣ በዚህ ምድር ላይ እንዲገለጥ፣ ስጋ እንዲለብስ፣ ይህን ሁሉ የስጋዊ ስራ እንዲሰራ ያደረገው የአዳም መሳሳት ነው እና ሊቃውንት በዚህ ዕለት ምን ይላሉ? ተፈጥረ አዳም አበ ኩልነ ወሞተ ወንሕነኒ መዋትያን ይላሉ። አዳም በመጀመሪያ የሁሉ አባት ሆኖ መፈጠሩን ይናገራሉ፣ ይገልጣሉ። አዳም እግዚአብሔር አምላክ አክብሮ ቢፈጥረውም የእግዚአብሔርን ትእዛዝ በመተላለፉ ሞቷል። ሞቱን ይገልጣሉ። ወሞተ ብለው ሞቱን ገልጠዋል። ወሞተ ብለው ሞቱን ገለጡና አዳም ብቻ አይደለም የሞተው፣ የአዳም ልጆች ሁሉ ሁላችን መዋትያን ነን፣ ሁላችን እንሞታለን ብለው መሞታችን ገለጡ። መሞታችን ከገለጡ በኋላ እንደገና አዳም ሙቶ አልቀረም። እግዚአብሔር አምላክ ሥጋ የለበሰው ሰው የሆነው የሞተው አዳምን ሕያው ለማድረግ ነው። ወደ ሲኦል የወረደው አዳምን ከሲኦል ለማውጣት ነው። የጠፋውን አዳምን ለመፈለግ ነው። ፈልጎም አግኝቶታል ወደሚለው ይሄዳሉ እና ምን ይላሉ? ጸውዖ እግዚኡ ለአዳም ነዓ ፃእ ምስለ ነፍሰ ጻድቃን ብለው ይዘምራሉ። በዚህ ዕለት በዕለተ ሐሙስ ማለት ነው። የአዳም ጌታ አዳምን ጠራው እና ውጣ፣ ከሲኦል ውጣ፣ ከመከራው ቦታ ውጣ፣ ከኩነኔው ቦታ ውጣ። ብቻህን አይደለም፣ ከአንተ ጀምሮ እስካሁን ድረስ ብዙ ልጆችህ ወደ ሲኦል ወርደዋል። ብዙ ልጆችህ ከአንተ ጋር መከራ እየተቀበሉ ነው፣ በኩነኔ ውስጥ አሉ። ብዙ እግዚአብሔርን ያገለገሉ የነቢያት የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የእግዚአብሔር ወዳጆች ሁሉ ነፍሳት በሲኦል ውስጥ አሉ። አዳም ሆይ ከእግዚአብሔር ወዳጆች ከጻድቃን ነፍሳት ጋር ከሲኦል ውጣ አለው። ጌታችን በዕለተ ዓርብ አዳምን ከሲኦል ውጣ አለው ብለው ሊቃውንት ይዘምራሉ። እንግዲህ ከዚህ ላይ የምናየው በመጀመሪያ የአዳም መሳሳት ተገለጠ። አዳም የሁሉ አባት መሆኑ ተገለጠ። አዳም መሞቱ ተገለጠ። ከዚያ በኋላ ግን አዳም ሙቶ አልቀረም። ኢየሱስ ክርስቶስ አዳምን ከሲኦል አወጣው ብለው በዚህ ዕለት የአዳምን ከሲኦል መውጣት ይናገራሉ። ወይም የአዳም ከሲኦል መውጣት በዚህ ቀን ይታሰባል ማለት ነው። እንግዲህ አዳም የሚታሰብበት ስለሆነ ማለት ነው። አዳም ኃጢአቱም ስህተቱም ድነቱም በዚህ ቀን ስለሚታሰብ አዳም ሐሙስ ተብሎ በቤተ ክርስቲያናችን ተሰይሟል። ስለዚህ እግዚአብሔር አምላክ ለአዳም ያደረገው መልካም ነገር እየተነገረ በዚህ ቀን እግዚአብሔር ይመሰገናል። ትንሣኤውም በዚህ ቀን ይሰበካል። ትንሣኤው ይገለጣል። እንዲህ ስለሆነ የአዳም ሐሙስ ተብሎ ተሰይሟል ማለት ነው።
ስድስተኛዋ ዕለት ዕለተ ዓርብ ቤተ ክርስቲያን እንላታለን። ቤተ ክርስቲያንና የጌታ ትንሣኤ እንዴት ነው ግንኙነታቸው?
አሁን እንግዲህ ስድስተኛው ዕለተ ዓርብም ቤተክርስቲያናችን ስያሜ ቤተ ክርስቲያን ተብሎ ነው የተሰየመው። ቤተ ክርስቲያን ስንል አጠቃላይ ክርስቲያኖችን ወክለን መናገራችን ነው እና አጠቃላይ ክርስቲያኖች የሚታሰቡበት ዕለት ነው ማለት ነው ይህ ዕለት። እና ኢየሱስ ክርስቶስ እርሱ ክርስቶስ ተብሎ ተሰይሞ ተከታዮቹ ክርስቲያን ተብለው ተሰይመዋል። በሱ ስም አምነው በሱ ስም ተጠምቀው ስጋውን የበሉ ደሙን የጠጡ ከእርሱ ጋር ለዘላለም ሕያዋን ሆነው ይኖራሉና ክርስቲያኖች የክርስቶስ ተከታዮች በኢየሱስ ክርስቶስ ነፃ መውጣታቸው የሚነገርበት ዕለት ወይም የሚታሰብበት ዕለት ነው ማለት ነው ይህ ዕለት። እና በዚህ ዕለት አሁንም ሊቃውንቱ ከሚዘምሯቸው አንዳንዱን ለመግለጥ እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ ብለው ሊቃውንት ይዘምራሉ። ክርስቶስ ከመምጣቱ በፊት ከመገለጡ በፊት የእግዚአብሔር ወገኖች አልነበራችሁም ይላሉ ክርስቲያኖች። እንግዲህ እግዚአብሔር ሰው ከመሆኑ በፊት 5500 ዘመን የሰው ልጆች በዲያብሎስ ቁጥጥር ነበሩ።
በሲኦል ዲያብሎስ ይገዛቸው ነበር፣ ማርኳቸው ነበር። በዚህ ምድር ላይ ሁሉም ጣዖት አምላኪ ነበር። ያኔ ጣዖት አምላኪው የእግዚአብሔር ሕዝብ የእግዚአብሔር ወገን አይባልም። ያን ጊዜ ጣዖት አምላኪው የዲያብሎስ አገልጋይ ተብሏል፣ የዲያብሎስ ባሪያ ተብሏል። አሁን እንዘ ቀዲሙ ኢኮንክሙ ሕዝበ ማለት 5500 ዘመን የእግዚአብሔር ወገን አልነበራችሁም። የእግዚአብሔር ወገን ሳትሆኑ፣ የእግዚአብሔር ተከታዮች ሳትሆኑ፣ እግዚአብሔርን የምታመሰግኑ ሳትሆኑ የሰይጣን ባሪያዎች ሆናችሁ ነበረ። አሁን ግን ሕዝበ እግዚአብሔር አንትሙ፣ ዛሬ ግን የእግዚአብሔር ወገኖች ናችሁ። በስሙ አምናችኋል። ከጎኑ በፈሰሰው ውሃ ተጠምቃችኋል። ከጎኑ የፈሰሰውን ደም ጠጥታችኋል። በደሙ ተቀድሳችኋል። በሞቱ ገዣችሁ የነበረው ዲያብሎስ ድል ሆኖላችኋል። እናንተ ነፃ ወጥታችኋል። ስለዚህ የክርስቶስ ተከታዮች ናችሁ፣ ከክርስቶስ ጋር ትኖራላችሁ ብለው ሊቃውንት ይዘምራሉ። ሊቃውንት ይህን ከመዘመራቸው ወይም ቅዱስ ያሬድ ይህን መዝሙር ከመዘመሩ በፊት ነቢዩ ሆሴዕ የተናገረው ቃል ነበረ። ይህን በተመለከተ ቅዱስ ያሬድም ከዚያ አምጥቶ ነው የተናገረው። እንግዲህ ቅዱስ ያሬድ ብሉይ ኪዳንን አዲስ ኪዳንን እየተረጎመ ነውና የሚናገረው። ሆሴዕ እንዲህ ብሎ ነበር፣ እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ ብሎ አስቀድሞ በትንቢት ተናግሯል። ትንቢተ ሆሴዕ ምዕራፍ 2 ቁጥር 1 እና 2 ላይ እናገኘዋለን ይህን ቃል። እና ነቢዩ ሆሴዕ አሁን ጣዖት አምላኪ የሆነው ሁሉ፣ አሁን የእግዚአብሔር ወገን ያልሆነው የሰይጣን አገልጋይ የሆነው ሁሉ የእግዚአብሔር ወገን የሚሆንበት ጊዜ ይመጣል። ያልተወደዳችሁትን የተወደዳችሁ ብዬ እጠራለሁ፣ ወገኖቼ ያልሆናችሁትን ወገኖቼ ብዬ እጠራለሁ ይላል እግዚአብሔር። የእግዚአብሔር ወገን ያልሆነው የእግዚአብሔር ወገን ተብሎ የሚጠራበት፣ ወደ እግዚአብሔር የሚመለስበት ጊዜ ይመጣል ብሎ ነቢዩ ሆሴዕ አስቀድሞ ተናግሮ ነበር። ቅዱስ ያሬድ አሁን ጊዜው ስለተፈጸመ፣ የእግዚአብሔር ወገን ያልሆነው የእግዚአብሔር ወገን ስለሆነ፣ ተጠልቶ የነበረው የአዳም ዘር ስለተወደደ አሁን ቅዱስ ያሬድ ዘመረው። ሊቃውንት ይህንን እየዘመሩ በዕለተ ዓርብ ክርስቲያኖች ነፃ መውጣታቸውን በዚህ ዕለት ያወሳሉ ወይም ደግሞ ያስባሉ ማለት ነው። ስለዚህ ዓርብ ቤተ ክርስቲያን ተብሎ የተሰየመው ቤተ ክርስቲያን መመስረቷ በክርስቶስ፣ የክርስቶስ ተከታዮች ነፃ መውጣታቸው፣ ከክርስቶስ ጋር እንደሚኖሩ፣ የሰው ልጅ በአጠቃላይ ከሲኦል መውጣቱ፣ ነፃ መውጣቱ ይታሰባል ማለት ነው። ስለዚህ ቤተ ክርስቲያን ተብሎ ተሰይሟል እና ቤተ ክርስቲያን በክርስቶስ ደም ተቀድሳለች፣ ከብራለች። ይህ ዓለም ካለፈ በኋላ ቤተ ክርስቲያን ምዕመናን ከክርስቶስ ጋር ሕያዋን ሆነው ይኖራሉ። ይህ ይታሰባል ማለት ነው።
ከዕለተ ትንሣኤ በኋላ ያለችው ቀዳሚት ሰንበት ቅዱሳት አንስት ትባላለች እና ከቅዱሳት አንስት ጋር ያላት ግንኙነት ምንድን ነው?
አሁንም ይህ ዕለት እንግዲህ ቅዱሳት አንስት ተብሎ ተሰይሟል ማለት ነው። የቤተ ክርስቲያናችን ስያሜ ቅዱሳት አንስት ማለት ያው የተመሰገኑ የከበሩ ሴቶች ማለት ነው። ወደ አማርኛ ስንተረጉመው በዚህ ዕለት ቅዱሳት ሴቶች እንዲታሰቡ ሊቃውንት ወስነዋል ማለት ነው። እና እነዚህ ቅዱሳት አንስት ጌታችን ሲያገለግሉ የነበሩ ሴቶች ናቸው። ብዙዎች ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ዕለት ከሁሉም ቀድመው ወደ መቃብሩ የሄዱና የጌታን ትንሣኤ ቀድመው የተረዱ ሴቶች ናቸው። በወንጌል ብዙ ቦታ ላይ ተጽፎ እናገኘዋለን። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ስናነብ ሴቶች ወደ መቃብር መሄዳቸውን ነው የሚነግረን። የሉቃስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ስናነብ ሴቶች ወደ መቃብር ሄዱ ነው የሚለን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ስናነብ መግደላዊት ማርያም ሰባት አጋንንት አድሮባት የነበሩ፣ ከሰባት አጋንንት ጌታችን ያላቀቃት መግደላዊት ማርያም ወደ መቃብሩ ገና ጨለማ ሳለ እንደሄደች ይነግረናል። እነዚህ ሴቶች ቀድሞ ወደ መቃብሩ የሄዱ ሴቶች ናቸው። ትንሣኤው በመጀመሪያ የተገለጠው ለእነዚህ ሴቶች ነው። ማርቆስ በወንጌሉ ምዕራፍ 16 ቁጥር 9 ላይ አስቀድሞ ሰባት አጋንንት ላወጣላት ለማርያም መግደላዊት ታየ ብሎ ጌታችን መጀመሪያ ትንሣኤውን ለማርያም መግደላዊት መግለጡን ነግሮናል ማርቆስ። እና አሁን ሊቃውንት እዚህ ላይ በዚህ ቀን ለማሰብ የፈለጉት መጀመሪያ ጌታችንን የፈለጉት ሴቶች ናቸው።
ከደቀ መዛሙርቱ ቀድሞ ከ12ቱ ደቀ መዛሙርት አንደኛው ይሁዳ እሱ ተለይቷል። ከ11ዱ ቀድመው ጌታችንን ያሰቡት ሴቶች ናቸው። ወደ መቃብር መጀመሪያ የሄዱ ሴቶች ናቸው። ከሁሉም ቀድመው ጌታችንን ስላሰቡ ጌታችንም ከሁሉ አስቀድሞ ትንሣኤውን የገለጠው ለሴቶች ነው። ስለዚህ ሴቶች መታሰብ አለባቸው ብለው ነው አንስት ብለው የሰየሙት ማለት ነው። እና አሁን በዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ስናነብ የመግደላዊት ማርያም ሄዳ ለዮሐንስና ለጴጥሮስ ነገረቻቸው። ጌታችን ከመቃብር አለመኖሩ፣ መቃብሩ ባዶ መሆኑን አይታ ነገረቻቸው ይላል። ዮሐንስና ጴጥሮስ ወደ መቃብሩ ሄዱ። አሁንም መቃብሩ ባዶ መሆኑን ተረዱ። ስለ ትንሣኤው ግን ምንም ያገኙት ፍንጭ አልነበረም። ከዚያ በኋላ መግደላዊት ማርያም ግን ጌታዬን ሳላገኘው ወደ ቤት አልሄድም ብላ እያለቀሰች ቀረች ይላል። ጌታችን እንግዲህ ለሚሹት ለሚፈልጉት ራሱን መግለጥ ያው ልማዱ ነውና ለእነ ጴጥሮስ ያልገለጠውን ምስጢር ለማርያም መግደላዊት ገለጠ ነው የሚለው። ሁለት በነጭ ልብስ በለበሱ ሰዎች አምሳል ቅዱሳን መላእክት ለማርያም መግደላዊት ተገለጡላት ይላል። መላእክት ብቻ አይደለም። ከዚያ በኋላ ጌታችን ደግሞ የአትክልት ጠባቂ መስሎ ራሱን ገለጠላት ይላል። የአትክልት ጠባቂ መስሏት ጌታዬ የት ነው ያለው? አንተ ወስደኸው ከሆንክ ንገረኝ ብላ ስትጠይቀው ከዚህ በኋላ ማርያም ብሎ ስሟን ጠራ። ዘወር ስትል ጌታችን ራሱ መሆኑን ገልጦላታልና ረቢ አለችው። ረቡኒ ይላል፣ መምህር ማለት ነው። መምህር ጌታዬ አንተ ነህ እንዴ አለችው። ከዚህ በኋላ ራሱን ካሳወቃት በኋላ ሞትን ድል አድርጌ እንደተነሳሁ ሄደሽ ለወንድሞቼ ለ11ዱ ደቀ መዛሙርት ንገሪያቸው አላት ይላልና በመጀመሪያ ለማርያም መግደላዊት ገልጧል። በማቴዎስ ወንጌል እንዲህ ነው የምናየው። ሴቶቹ እንደገና ከማርያም መግደላዊት ጋር ሲመጡ ትንሣኤውን ለሴቶች ነው የገለጠ። እና በዕለተ ትንሣኤ ሴቶች ትልቅ ታሪክ አላቸው። እነዚህ ቅዱሳት አንስት ማለት ነው። እንዲህ ስለሆነ ይህ ታሪካቸው ሊነገር ይገባል። ይህ ታሪካቸው ሊታሰብ ይገባል። አሁን በዚህ ዘመን ያሉ ሴቶች የጌታችን ትንሣኤ እንዲያስቡ፣ በጌታችን ትንሣኤ ትልቅ የሆነ መንፈሳዊ ስራ እንዲሰሩ፣ እነዚያን ቅዱሳት አንስት አርአያ ምሳሌ አድርገው የእነዚያ ሴቶች ተከታዮች እንዲሆኑ ሊቃውንተ ቤተ ክርስቲያን አንስት ብለው ሴቶች የሚታሰቡበት ዕለት ብለው ይህንን ቅዳሜ ማለት ሰይመውታል። በዚህ ዕለት እንዲህ ብለው ይዘምራሉ። እምድኅረ ተንሥአ እሙታን አስተርአዮን ቀዲሙ ለአንስት ለማርያም ወላዲቱ ወለማርያም መግደላዊት ለሳራ ወለሰሎሜ ወለኵሎን አንስት ብለው ይዘምራሉ። ለማርያም መግደላዊት አስቀድሞ ታየ፣ ለእናቱ ለድንግል ማርያምም ተገለጠ፣ ለሳራ፣ ለሰሎሜ፣ ለሌሎች ቅዱሳት አንስት ራሱን ገለጠ ብለው ሊቃውንት ይሰይማሉ። ስለዚህ እነዚያ ቅዱሳት አንስት የሚታሰቡበት ዕለት ስለሆነ አንስት የሚል ስያሜ ያለው ማለት ነው።
በመቀጠል የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ መምህር የሆኑት መጋቤ ምስጢር ዘርአዳዊት ተገኝ ቅኔ ያቀርቡልናል። ወደ መጋቤ ምስጢር።
የቅኔው ዕድል ስለተፈቀደልኝ በአምላከ ቅዱስ ጊዮርጊስ ስም አመሰግናለሁ። ወደ ቅኔ ወስዳችኋለሁ። እንዘ እሳታዊ ውእቱ ደክመኑ አፈ መቃብር ሰይፍ አምጣነ ኢክህለ ይምትር ሥጋሁ ለበግዐ ሙሴ ግዱፍ። ነዳየ ሥጋ መቅበርት ይሰውርከ እምነ ኃጢእ ረኪቦ እስመ ላዕለ ምድር ነሥአከ ፈጣሪ ሀብታተ ሥጋ ውሂቦ። ጸብአ ሥጋ በግዕ ቀይሕ በመልዕልተ ምድር ተክዕወ። ጻሕለ ወጌል አምጣነ ኀደረ ከዊኖ ርኅወ ዘእንበለ ምክዳን ንኡስ ውስቴቱ ከመ ሥጋ በግዕ ሀለወ። አመ ተአንገደ ወልድ እምነ ክልኤቱ አኀው በውስተ ቤትኪ ተሌልዮ በብሂለ አቀርብ ምንተ ኢተሐሊ ሐልዮ መርዓተ ሥቃይ ሲኦል ባሕቱ አቅርብኪ፣ ባሕቱ አቅርቢ እንተ ቤትኪ ሰረዮ ይላል። ሲኦል፣ ሲኦል ዐማፂት ቅድመ ፈታሔ ጽድቅ ቆመት እንዘ ትጸርሕ በቃላ፣ እንዘ ትጸርሕ በቃላ ሁከት ለይትገሐሠኒ ናሁኬ ብሂላ ይላል። ሁከት ለይትገሐሠኒ ናሁኬ ብሂላ ፍኖቱ ግዙፈ ለግዘፈ ሥጋ ያቀሎ በጊዜ ትንሣኤ እመ ንሬኢ ኀደገ መባሊተ ሥጋ ወተጽመመ ኩሎ፣ ወተጽመመ ኩሎ ሥጋ በግዐ ምልካም በከመ ተመልአ እንዘ ሀሎ እምጎልጎታዊት ቤት ድኅረ አመ ድበሎ፣ እምጎልጎታዊት ቤት ድኅረ አመ ድበሎ መባሊተ ሥጋ ኢትጥዐም እስመ ሐታቲሁ ይቤሎ እምጎልጎታዊት ቤት ድኅረ አመ ድበሎ። መቃብር አብርሃም ተወካፌ ኩሉ፣ መቃብር አብርሃም ተወካፌ ኩሉ ማዕዳተ ሥጋ ኩሎን ይሠራ ለባሕቲቱ ዘፈጣሪሁ ይፈቱ ተባረከ ላዕለ ምድር ከመ ይብዛኅ ዘርአ ዝንቱ። ውሉደ ሥጋሁ ሙታን ለቀዳማዊ ቀደምቱ አምጣነ ወረሱ ምድረ ወአከለቶሙ ለእሙንቱ ይላል። ይሄ ኀደግ ዘቁጣሁ ኃያል ዘምስለ ኃያላን ሰራዊቲሁ ዐርገ ኀበ ላዕል በለው። ኃያላን ሰራዊቲሁ ዐርገ ኀበ ላዕል። ለኢትዮጵያ ነፍስነ ዘሃይማኖታ ጽሉል እንዘ ማእከሌነ ይጸውራ፣ እንዘ ማእከሌነ ይጸውራ በአክናፊሁ ዘነበልባል ይላታል። እሙ ማትያስ በዓይነ ምሕረት ይርአያ ተፈጥረት ለቤዛ ዓለሙ ማርያም ምድያ በላታ። እሙ ማትያስ በዓይነ ምሕረት ይርአያ ተፈጥረት ለቤዛ ዓለሙ ማርያም ምድያ።